ሰላም ጤና ይስጥልን ተመልካቾቻችን፣ የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። ተመልካቾቻችን፣ የአማራ ፋኖ በየአቅጣጫው ግስጋሴው መቀጠሉን የሚያሳዩ መረጃዎች እየደረሱ ነው። የጎጃሙ ተጋድሎ በበርካታ ድሎች ታጅቦ እንደቀጠለ ነው። ባህር ዳር አቅራቢያ ለጥቃት ሲንቀሳቀስ የነበረ የአብይ አህመድ ሰራዊት በአማራ ፋኖ ጎጃም እዝ አንደኛ ክፍለ ጦር ባህር ዳር ብርጌድ በወሰደው የደፈጣ ጥቃት አብዛኛው ሰራዊቱ ከጥቅም ውጪ መውጣቱን ያገኘነው መረጃ ያመለክታል። በእርግጥም አብይ አህመድ ዛሬ ላይ ስለ ውድቀቱ በትክክል እስካሁን የተረዳው ይመስለናል። ያው አውቆ የተኛን እንደሚባለው ሆኖ እንጂ በደንብ ስልጣኑ እየወለቀ፣ እየረገበ፣ እየፈረሰ እንዳለ ተረድቶታል። አሁን የበለጠ መርዶ የሰማበት እለት ነው ማለትም እንችላለንና ይህንን አጠናክሮ የበለጠ መግፋት ይገባል። የደህንነት ምክር ቤቱ ሰሞኑን በቅርቡ ማለት ነው ስብሰባ አድርጎ ነበረ። አጠቃላይ ግምገማ በማካሄድ በአዲስ አበባ ህዝባዊ አመጽ ሊፈነዳ ይችላል፣ ትልቅ የህዝብ ንቅናቄ ሊፈጠር ይችላል የሚል ስጋት እንዳለውና ይህንን ስጋት ከወዲሁ ማስተንፈስ ካልቻልን አዲስ አበባ ላይ በሚከሰተው ብቻ የብልጽግና መንግስት ሊፈርስ እንደሚችል የብሔራዊ ደህንነት ምክር ቤቱ መገምገሙን ነው የሰማነው። በዚህም በተለይም ደግሞ በአዲስ አበባና በሸገር አካባቢ ያለውን ሁኔታ ከምን ጊዜውም በላይ ትኩረት በመስጠት በተለይም የሰራዊት መዋቅር ቁጥጥር ስር በማድረግ የሚመጣውን የህዝብ ማዕበልና የህዝብ እምቢተኝነት ማስቆም እንችላለን የሚል ውሳኔ ላይ ደርሰው ተስማምተው እንግዲህ ይሄ የተባለውን ልዩ የመቺ ነው፣ እርምጃ የሚወስድ ነው፣ የሚገድል ነው፣ የሚያስር ነው። ይህንን ጦር አቋቁመዋል። ከተለያዩ የጸጥታና የደህንነት ኃይሎች ውስጥ ነው የተውጣጣው። ከመከላከያ ሚኒስቴር፣ ከመከላከያ ሰራዊቱ ማለት ነው፣ ከፌዴራል ፖሊስ፣ ከኦሮሚያ ክልል የተለያዩ የጸጥታ አደረጃጀቶች እንደዚሁም ከፌዴራል ፖሊስ፣ ከብሔራዊና መረጃ ደህንነት፣ ከተለያዩ እንደዚሁም ከሪፐብሊካን ጋርድ ጭምር የተውጣጣ አንድ ልዩ የተጠናከረ ሰራዊት ተዘጋጅቷል። ይህንን ሰራዊት የሚመራው ሌተናል ጀነራል ሹማ አብደታ ነው። ሹማ አብደታ አሁን ባለው የአብይ አህመድ ጀነራሎች ደረጃ በታማኝነትና አብይ አድርግ ያለውን በማድረግ በጨካኝነቱም ተወዳዳሪ የሌለው ሰው ነው። ታማኝም ነው። አብይ ከማንም በላይ ለዚህ ሰው ትልቅ ቦታ እንዳለው ነው የሚነገረው። ይህን ሰው ነው የዚህ ልዩ መቺና እርምጃ የሚወስድ በአዲስ አበባና በሸገር እንዲሁም በአዲስ አበባ 100 ኪሎ ሜትር ራዲየስ ውስጥ በልዩ ሁኔታ የተደራጀውን ሰራዊት እንዲመራ የተደረገው። እንግዲህ ይሄ ከውድቀት ያስጥላል ወይ ነው። አብይ አህመድ ነገሩ ገብቶታል። የህዝብ እምቢተኝነት እየመጣ እንዳለ፣ ህዝብ እምቢ እያለ እንዳለ፣ ነገ ከነገ ወዲያ ከምንድነው ጫካ ውስጥ ካሉት የታጠቁ ኃይሎች በፊት እንደውም ፈጥኖ ስርዓቱን ሊፈትንና ሊነቀንቀው የሚችለው የህዝባዊ እምቢተኝነት እንደሆነ ተረድቶታል። ይሄ ደግሞ አዲስ አበባ ላይ ይፈነዳል በሚል አዲስ አበባና ሸገርን ማዕከል ያደረገ ነው አሁን ቁጥጥር እየተካሄደ የሚገኘው። በዚህም ማንኛውም የፖለቲካ ፓርቲ እንቅስቃሴ በተለይም ደግሞ ራሱ የገዢውን ፓርቲ ብልጽግና ጭምር አመራሮች በዚህ በ100 ኪሎ ሜትር ራዲየስ ከፍቼ እስከ በዚህ በኩል እስከ ዝዋይ ባቱ፣ እስከ ወሊሶ እነዚህ አካባቢዎች ውስጥ ያሉ ማንኛውም የፖለቲካ እንቅስቃሴዎች ተጠሪነታቸው በዚሁ በሹማ አብደታ ስር እንደሚሆንና ስብሰባም ጭምር እሱ ካልፈቀደ እንደማይካሄድ ነው የተገለጸው። ምናልባት አስቸኳይ ጊዜ አዋጁ በይፋ ሳይታወጅ እነዚህ አካባቢዎች በኮማንድ ፖስት ስር እንደሚሆኑ ነው የተነገረው። ገለታው፣ የፈለገ ሰራዊት ብታቆም ንጉስ በሰራዊት ብዛት አይተርፍም እንደሚባለው አብይ እየመጣ ያለውን የህዝብ እምቢተኝነት ማስቆም ይችላሉ? እንግዲህ ገለታው ምንድን ነው ጭንቀት የወለደው ነው ማለት ይቻላል። ሲጨንቅህ የምታደርገው ነው፣ የጨነቀ ለታ ብለንም ልንወስደው እንችላለን። የሚችለውን ሁሉ ለማድረግ ነው እንግዲህ በብሔራዊ የደህንነት ምክር ቤቱ የተስማሙት ማንኛውንም አይነት እርምጃ ወስደን ይህንን ሊመጣ የሚችለውን የህዝብ አመጽ ማስቆም አለብን የሚል ነው። እንግዲህ ነገሮች እየገፉ ነው የመጡት። በተለይ መስከረም ወር ላይ ስጋት አለ። መስከረም ወርም በስጋት እንዲያዩ ያደረጋቸው ብዙ ነገሮች ይለወጣሉ። የደሞዝ ጭማሪውን ተከትሎ የሚመጣ አጠቃላይ ቀውስ አለ። በነገራችን ላይ ብዙ የኢኮኖሚ ባለሙያዎችም እየተናገሩ ነው። ይሄ የደሞዝ ጭማሪው በረከት ሳይሆን መርገምት ነው ይዞ እየመጣ ያለው። ብዙ ነገሮችን ያመሰቃቅላል። ከወዲሁ ያው የዋጋ ጭማሪዎች በብዙ ምርቶች ላይ እየተከሰተ ነው የሚገኘው። አብዛኛው የህብረተሰብ ክፍል ይህንን ሊቋቋም በማይችልበት ደረጃ የኑሮ የእያንዳንዱ የሸቀጥ ምርት ዋጋ በከፍተኛ ደረጃ ይጨምራል። ያንን ተከትሎ ሊመጣ የሚችል የህዝብ ቅሬታ አለ።
አሁን ያለው በራሱ ሊፈነዳ የደረሰ ነው። ምናልባት መስከረም ላይ የሚመጣውና ሌሎች ተከትሎ የሚመጡት ወራት ላይም የሚከሰቱት ማህበራዊ እና ኢኮኖሚያዊ ቀውሶች ይሄ ያበጠውና ሊፈነዳ የደረሰውን የህዝብ ቁጣ ምናልባትም በቀላሉ እንዲፈነዳ ሊያደርገው ይችላል። ያንም ፈርተውታል። መፍትሄ የለም። ሁለት ነገር እናደርጋለን ነው። አንዱ በፕሮፓጋንዳ ነው። አሁን አብይ አህመድ እያደረገ ያለው ብልጭልጭ ነገር እያሳየም አዲስ አበባ ዙሪያዋን፣ አሁን ምናልባት ዜና ላይ የሚያቀርብነው ነገር ነበር በአንከር ሚዲያ ላይ፣ በአዲስ አበባ ዙሪያ አርሲ፣ ሸዋ፣ እነዚህ አካባቢዎች ከአዲስ አበባ በብዙ ርቀት ላይም ያሉ አይደሉም። እነዚህ አካባቢዎች ላይ መጠነ ሰፊ የሰላም እጦት አለ። ያ የሰላም እጦት ከጊዜ ወደ ጊዜ እየጨመረ መጥቷል። አሁን እንደሰማነው አርሲ ውስጥ ከ50 በላይ የአብይ አህመድ የኦሮሚያ ክልል ልዩ ኃይል አባላት ናቸው በደፈጣ ጥቃት የተገደሉት። 50ዎቹም በሙሉ በሁለት አይሱዙ ተጭነው ሲሄዱ የነበሩት ነው ያለቁት። ስለዚህ መቆጣጠር አልቻለም። አብይ አህመድ አዲስ አበባ በትንሽ ኪሎ ሜትር ርቀት ላይ ያለውን የሰላምና የደህንነት ሁኔታ መቆጣጠር አልቻለም። እንደሰማነው ከሆነ ቀን ቀን የመንግስት ኃይሎች፣ ማታ ማታ አማጽያን ናቸው ከተሞቹን የሚያስተዳድሩት። መጥተው ገብተው ግብር ሁሉ ይቀበላሉ አሉ። አንዳንድ ቦታዎች ላይ ስርዓት አልበኝነት ከልክ በላይ ሆኗል። ስለዚህ ይህንን በዚህ በፕሮፓጋንዳ እንሸፍነዋለን፣ የመጣውን የህዝብ አብዮት የአዲስ አበባን ብልጭልጭ ነገር በማሳየት፣ የአዲስ አበባን ዘንባባና አምፖል በማሳየት የህዝቡን አእምሮ እንሰርቃለን፣ እንሰልበዋለን ብለው የጀመሩት የፕሮፓጋንዳ አካል አለ። አሁን ደግሞ የአባይ ግድብንም እንደዚሁ ግርግር ተጀምሯል እና አብይ አህመድ ወገባቸውን አስረው የህዝብን ትኩረት ያስቀይሳል፣ እየመጣ ያለውን የህዝብንም ቁጣ ያስተነፍሳል ብለው የወሰኑት አንድም ይሄ ቀደም ሲል እየመጣ ያለውን የህዝብ አብዮት፣ የህዝብ ንቅናቄ፣ የህዝብ አመጽ አቅጣጫ ለማስቀየስ፣ ትኩረት ለማስቀየስና በእነዚህ ፕሮፓጋንዳዎች የሰውን አእምሮ ጨምድዶ ለመያዝ እንደሆነ ምንም ጥርጥር የለውም። ያ ይሳካል አይሳካም በሂደት አብረን የምናየው ይሆናል። ይሄ ግድብ በተመለከተ እንግዲህ በዚህ ደረጃ በአፍሪካ ትልልቅ ፕሮጀክቶች በአሁኑ ሰዓት የሚከናወኑትን በተመለከተ አንድ data እየተመለከትኩ ነበረ። አዎ፣ በእርግጥ ከ10ሩ ትልልቅ ፕሮጀክቶች ውስጥ የአባይ ግድብ ይገኛል። ነገር ግን ከአባይ ግድብ የበለጠ፣ በብዙ እጥፍ የበለጠ ግድብ አሁን ዲሞክራቲክ ኮንጎ ሪፐብሊክ እየተሰራ ነው። በዚህ ደረጃ እንደው ጩኸት የለም። እንደዚህ ያዙኝ ልቀቁን እንደው አየር እስክናጣ ድረስ በፕሮፓጋንዳ የተደረገበት ሁኔታ በዲሞክራቲክ ኮንጎ ሪፐብሊክ አናይም። በሌሎችም እንግዲህ ትልልቅ የባቡር፣ የተለያዩ ፕሮጀክቶች፣ በጣም ከፍተኛ mega የሚባሉ ትልልቅ ፕሮጀክቶች እየተሰሩ ነው። እንደውም በደረጃ የአባይ ግድብ ስምንተኛ ላይ ያለ ይመስለኛል። ሌሎቹ በጣም ከፍተኛ በጀት ያላቸው፣ ከፍተኛ አቅም ያላቸው ናቸውና እኛን በዚህ ደረጃ ከበሮ የምንደልቅበት፣ አዎ በእርግጥ ስለሌለን ያለንን ልናወድስ፣ ልናመሰግን፣ ልንኮራበት እንችላለን። ግን ለፖለቲካ መጠቀሚያ ይሄ የህዝብን ቁጣና አመጽ ማስቀየሻ ለማድረግ በዚህ ደረጃ ሲመጡ ደግሞ በልኩ እንዲነገራቸው፣ በልኩ እንዲያደርጉት መደረግ ያለበት ይመስለኛል። ምናልባት እችን መስከረም በእንደነዚህ አይነት ግርግር አልፋለሁ ብሎ ድግስ ደግሷል። ገለታው፣ ይሄስ ቢሆን የህዝብን ቁጣ ሊያበርደው ይችላል ወይ? ከዚህ ምን ያተርፋል? ቀደም ሲል እንዳልከው ነው። ኤሌክትሪክ ውስጥ ቢመጣ ለኢትዮጵያ ህዝብ የሚሆን ነው? አብይ አህመድ አሁን እኮ ገና ኤሌክትሪኩ በደንብ ሳይወጣና ሳይመረቅ ጆሮ ግንዱን ብሎታል እኮ፣ ሸጦታል ብዙዎቹን። ሰሞኑን እየሰማው ነበር። በአማራ ክልል ወደ ኮምቦልቻ አካባቢ፣ እንግዲህ ኮምቦልቻ የኢንዱስትሪ ትልቅ መንደር አለ። አብዛኞቹ ፋብሪካዎች በኤሌክትሪክ ኃይል አቅርቦት እጥረት ምክንያት ተዘግተዋል፣ ዘግተው ወጥተዋል። ብዙ ቦታዎች እንደዛ እየሆኑ ነው። ፋብሪካዎች እየተዘጉ ነው። ኢንዱስትሪዎች መንቀሳቀስ አልቻሉም። በፊት የነበሩት ከጨዋታ ውጭ እየሆኑ ነው ያሉት። ይህንን እንኳን ማስተካከል የሚችል ቢሆን አንድ ነገር ነው። ሸጦ በሚገኘው ዶላር ድሮንና ጥይት እየገዛ መልሶ ህዝባችንን ለሚጨፈጭፍበት ለዚህ ጉዳይ የኢትዮጵያ ህዝብ እውነት ለመናገር በረከት መጣልኝ ብሎ የሚጠብቀው አይደለም። ትልቅ ዕዳ ነው የመጣበት፣ ትልቅ መርገምት ነው እየመጣበት ያለው። ከአባይ ግድብ ጋር በተያያዘ ምናልባት ተስፋ የሚያደርገው ነገር ካለ በሂደት እናያለን። እስካሁን ባለው ነገር ግን አብይ አህመድ ይህንን ግድብ ለውጪ አቅርቦት እንጂ ለሀገር ውስጥ ፍጆታ እንደማያውለው በብዙ መረጃዎች እየተጋለጠ ይገኛል። ወደ ጎጃም ደውለን በዕለቱ ያሉትን የተለያዩ ወታደራዊ እንቅስቃሴዎችን በተመለከተ ከአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ከአርበኛ ማርሸት ፀሐዩ ጋር ቆይታ እናደርጋለን። በጣም ነው የማመሰግነው። እንግዲህ የድል ወሬም ሰምተን ነው መረጃውን ለማጣራት የደወልኩት። እንደው አርበኛ ማርሸት፣ ምን አለ አዲስ ነገር ባለፉት 2 ቀናት በቀጠናችሁ የተከሰቱ ወታደራዊ እንቅስቃሴዎች ካሉ?
አመሰግናለሁ መሳይ። እንግዲህ የአማራ ፋኖ በጎጃም በየቀኑ በየአውደ ውጊያው በጠላት ላይ ከባድ ሰብአዊና ቁሳዊ ኪሳራ እያደረሰ ነው የሚገኘው። ከሰሞኑም በበርካታ አውደ ውጊያዎች እጅግ በጣም ብዙ ቁጥር ያለው የጠላት ሰራዊት መደምሰስ ችሏል። መሳሪያ ጭምር መማረክ የቻለበት ኩሪ ገድል ሰርቷል። በዛሬው ዕለትም የአማራ ፋኖ በጎጃም በሁለት ክፍለ ጦሮች ሶስት አውደ ውጊያ አድርጎ በርካታ ቁጥር ያለው የጠላት ኃይል ሲደመስስ በርካታ ቁጥር ያለው መሳሪያ ጭምር እንደዚሁ መማረክ ችሏል ማለት ነው። እንግዲህ በመጀመሪያ በጠዋት የጀመረው አውደ ውጊያ ከሶስተኛ ጎጃም ሄድ ሙሉ መሳሪያውን የማረከበት፣ ተተኳሹን የማረከበትና በአጠቃላይ ከነ ሞባይል ስልካቸው ሳይቀር ዱርቤቴ ከተማ ውስጥ የሚገኘውን ጠላት ደምስሶ እዚያ ሙሉ መሳሪያውን ተተኳሹን ጭምር የማረከበት ኩሪ ገድል ነበር የተሰራው። በዚህ አውደ ውጊያ እንግዲህ በርከት ያሉ የሻምበል አመራሮችን ጨምሮ የተማረኩበት፣ የተገደሉበት፣ ክላሽንኮቭ፣ ሌላ የመሳሪያ አይነቶች፣ ኋላቀር መሳሪያዎች፣ በሺዎች የሚቆጠሩ ተተኳሾች እንደዚሁ የተማረኩበት አውደ ውጊያ ነው። ይሄ የአቤ ጉበኛ ብርጌድ የሰራው ገድል ነው። ሁለተኛው በዛሬው ዕለት እንግዲህ የአማራ ፋኖ በጎጃም የስድስተኛ ቀኝ ጌታ የፍታይ ንጉሴ ክፍለ ጦር ደንበጫ ከተማ መሀል ከተማ በመግባት ሙሉ ከተማውን ሙሉ በሙሉ በመቆጣጠር አንድ ሬሽን የጫነ ከባድ መኪና ማርኳል። 16 የአረመኔውን አገዛዝ ሰራዊት ከነ ህይወታቸው ማርኳል። 60 የነፍስ ወከፍ መሳሪያ፣ አብዛኛው ጥቁር ክላሽ የሆነ 60 ክላሽንኮቭ መሳሪያ ማርኳል። ከ100 በላይ የሚሆን የእጅ ቦምብ ማርኳል። በርካታ ቁጥር ያለው በሺዎች የሚቆጠሩ ተተኳሽ ማርኳል። በርካታ ቁጥር ያለው የጠላት ኃይል ደምስሷል። አራት ምሽግ በመስበር እንደዚሁ የደንበጫ ከተማ አስተዳደር በአጠቃላይ የነበሩ ቁሳቁሶችን ብልጽግና የሸለማቸው ዋንጫ ሳይቀር በማውጣት በመማረክ አጠቃላይ ደንበጫ ከተማ ውስጥ የነበረውን ጠላት መደምሰስና መሳሪያውን ሙሉ በሙሉ መማረክ ተችሏል። መሳይ፣ እንግዲህ በዚህ አውደ ውጊያ ለየት የሚያደርገው ያው ደንበጫ ከዚህ በፊትም ታሪክ በመስራት የሚታወቅ፣ በተደጋጋሚ በጠላት ላይ የማያዳግም እርምጃ በመውሰድ በተደጋጋሚ በርካታ ቁጥር ያለው የነፍስ ወከፍና የቡድን መሳሪያ በመማረክ የሚታወቅ ብርጌድና አካባቢ ነው። ዛሬም የደገመው ያን ታሪክ ነው። ስለዚህ እዚህ አካባቢ ያለ የአረመኔው አገዛዝ ሰራዊት እጅግ በጣም በብዙ የተመታበት፣ የተደመሰሰበት፣ አካባቢውን ጥሎ የሸሸበትና የማያገግምበት ደረጃ የደረሰበት ቁመና ነው ያለው። ሶስተኛው አውደ ውጊያ የበላይ ዘለቀ ብርጌድ እዚያው ስድስተኛ ክፍለ ጦር አማኑኤል ከተማ ማለት ነው። እዚያው ወደ ደንበጫ አቅጣጫ ይንቀሳቀስ የነበረን ጠላት መንገድ ላይ በደፈጣ በመምታት ከፍተኛ ቁጥር ያለው ሰብአዊ ኪሳራና ቁሳዊ ኪሳራ ማድረስ ተችሏል። የአማራ ፋኖ በጎጃም በዛሬው ዕለት በሶስቱ አውደ ውጊያዎች ያደረገው ተጋድሎ ይሄን ይመስላል።
አርበኛ ማርሸት፣ እንደው ጠቅለል ተደርጎ ሲታይ አሁን በአብዛኛው የማያቸው ምርኮኞች መደበኛ የመከላከያ ሰራዊት ነው። ከዚህ ቀደም ሚሊሻዎችም ሌሎች የአድማ በታኝም ከፊት እየተሰለፉ የምናያቸውና የሚማረኩበት ሁኔታ ነበር። አሁን በተለያዩ አውደ ውጊያዎች መደበኛ ሰራዊቱ መከላከያው ነው በብዛት እየተማረከ የሚገኘው። ሰራዊቱ እየፈረሰ ነው ማለት እንችላለን። በዚህ ደረጃ በብዛት በየአቅጣጫው የአይነት ምርኮና ሽንፈት በአገዛዙ ላይ ሲደርስ ምን ማለት ነው የሚቻለው?
በትክክል መሳይ፣ የመጀመሪያው ነገር በረጅም ጊዜ መከላከያ ቤት ውስጥ የቆየውና ልምድ ያለው ወታደር ያለቀ መሆኑን፣ በእኛ ኃይል የተደመሰሰ ከርቶ ተበትኖ ተደምስሶ ያለቀ መሆኑን ያሳያል። ሁለተኛው የአድማ ብትንና ሚኒሻ የሚባለው ኃይል በሙሉ ከነ ሙሉ ትጥቁ እየወጣ ከጠላት ወገንን እየተቀላቀለ በሰላማዊ ኑሮውን እየኖረ ያለ መሆኑን በተጨባጭ በማስረጃ ጭምር በየቀኑ በፎቶ በቪዲዮ የምንለቃቸው ማስረጃዎች ናቸው። ለአብነት እንኳን በዛሬው ዕለት 20 የሚደርሱ የሚኒሻ አባላት፣ አንድ ጉድጓድ አባላት ከዱር ቤቴ ከተማ ወጥተው አቤ ጉበኛ ብርጌድን ተቀላቅለዋል። የሰጡት ምስክርነት ምንድን ነው? አንድም የሚሊሻና የአድማ ብተና አባል እዚያ ከተማ ውስጥ መቆየት እንደማይፈልግና ሁኔታውን ባገኘ ቁጥር፣ ድል በተመቻቸለ ቁጥር ወጥቶ ወገንን መቀላቀል እንደሚፈልግ ነው ምስክርነት የሰጡት። ለአብነት ከ2 ሳምንት በፊት ደብረ ወርቅ ላይ ምስራቅ ጎጃም 45 ያህል የሚኒሻ አባል ብቻ መደምሰሱን ተከትሎ ከዚያ ወዲህ ብቻ 125 የሚደርስ ሚኒሻ አባል ከነሙሉ ትጥቁ ከደብረ ወርቅ ከተማ ወጥቶ የአማራ ፋኖ በጎጃም ዘጠነኛ ሳሙኤል አወቀ ክፍለ ጦር የሶማ ብርጌድን ተቀላቅሏል።